بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ አልጃሲያ ከመጀመሪያዋ ሱራ ጀምሮ እስከ አያ 22 ድረስ፣ ገጽ 499 እስከ 500። ሱረቱል ጃሲያ የምትጀምረው ሐሚም በማለት ነው። እነዚህ ሐዋሚም የሚባሉ ሱራዎች አል ሐሚም ተብሎ ይጠራሉ። የሐሚም ቤተሰቦች ማለት ነው። ሁሉም በሐሚም ተብሎ ስለተጀመሩ። ይችኛዋ ደግሞ ስሟ ስያሜዋ አልጃሲያ። አልጃሲያ ብሎ ማለት እንግዲህ መንበርከክ ማለት ነው። ይሄ ቃል አልጃሲያ የተባለው በዚህ በሱራዋ ውስጥ ስለተጠቀሰ ነው። ኢንሻአላህ በሚቀጥለው ሳምንት እንደርስበታለን። ሌላም ስያሜ አላት። አሸሪዓ ተብላም ትጠራለች። እሱም በዚሁ ሱራ ላይ ስለተጠቀሰ ያ ቃል በዛም ተሰይማለች፣ ወይም አዳህርም ተብላለች። ግን የታወቀችበት ስም አልጃሲያ በሚለው ነው። ሱረቱል ጃሲያ መክይ ነች። ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ውስጥ ትመደባለች። የቁሉ ላሁ ዐዘ ወጀለ ባዕድ አዑዙ ቢላህ ሚነ ሸይጣን ረጂም፣ ቢስሚላህ ራሕማን ራሒም፣ ሓሚም ተንዚሉ ልኪታቢ ሚነላሂ ልዐዚዝ ልሐኪም። ሓሚም እነዚህ ሁለት ፊደላቶች ናቸው፣ የአረበኛ ፊደላቶች። ማዕናቸውን አላህ ስብሓነሁ ወተዓላ ነው የሚያውቀው ብለን እናልፋለን። ተንዚሉ ልኪታቢ ሚነላሂ ልዐዚዝ አልሐኪም፣ ይሄ ኪታብ ይሄ ቁርአን ከአላህ ስብሓነሁ ወተዓላ ዘንዳ የተወረደ ነው። ከአላህ ዘንዳ የተወረደ፣ አልዓዚዝ ሀያሉ የማይሸነፈው ጌታ አላህ ስብሓነሁ ወተዓላ፣ አልሐኪም ጥበበኛ የሆነ ጌታ ነው። አልዓዚዝ ሀያል፣ ሁሌም አሸናፊ የማይሸነፈው፣ ሁሌም የበላይ የሆነ ጌታ፣ አልሐኪም ደግሞ ጥበበኛ የሆነ፣ ማንኛውንም ነገር ውስጥ በማንኛውም ጉዳይ ውስጥ ጥበብ አለው አላህ ስብሓነሁ ወተዓላ በፈጠረው። እኛ ግን ያ ጥበብ ሊገለጥልን ይችላል፣ ላይገለጥልን ይችላል። ነገር ግን ማንንም ነገር አላህ ስብሓነሁ ወተዓላ ያለ ጥበብ የሚያደርገው ነገር የለም። ጥበበኛ የሆነ ጌታ ነው። ብዙ ጊዜ ሰው ኃይል ጡንቻ ካለው ከጥበብ ይርቃል። ጥበብ ያላቸው ደግሞ ጉልበት የላቸውም። አንዳንድ ብልጥ የሆኑ ሰዎች አቅም የላቸውም፣ ምስኪን ናቸው። በብልጠታቸው ይኖራሉ፣ ያመልጣሉ። ሌላው ደግሞ በጉልበቱ ይተማመናል። ጉልበት ባመጣ ቁጥር ብልጠቱ ምክንያታዊነቱ እየቀነሰ ትንሽ ነገር ባልከው ቁጥር በዱላ ይሮጥብሃል፣ በኃይሉ ይመጣብሃል። አላህ ስብሓነሁ ወተዓላ ግን ከዚህ የጠራ ነው። ሀያል ሆኖ የማይሸነፍ ሆኖ ነገር ግን ሁሏንም ነገር በጥበብ የሚሰራ ጌታ ነው። ምክንያታዊ የሆነ ጌታ ነው። ስለዚህ ከፍጥረቱ ውስጥ ሁላ ጥበብ አለው ስንል ይሄ ቁርአን ደግሞ ፍጥረት አይደለም። ቁርአን የአላህ ቃል ነው። የአላህ ቃል ደግሞ አዘልይ ነው።
ቀድሞ ከአላህ ጋር የነበረ ነው ቃል ንግግር፣ ወደፊትም ያለ ነው። በዚህ ውስጥ ደግሞ በቃሉ ውስጥ ደግሞ ታዲያ ሌላ ጥበብ አለ። እኛ እንደ ተቅዋችን እንደ ፍራቻችን መጠን በዛ ልክ ይገልጥልናል ይሄንን ቁርአን። ወተቁላህ ወዩዓሊሙኩሙላህ ይላል አላህ ስብሓነሁ ወተዓላ። አላህን ፍሩ፣ አላህ ስብሓነሁ ወተዓላ ደግሞ ያስተምራችኋል። ትልቁ የአላህ ስብሓነሁ ወተዓላ መመሪያና እውቀት በምድር ላይ አላህ ያስቀመጠልን ይሄ ቁርአን ነው። ይህንን ቁርአን እውቀቱን ማግኘት የምንችለው በፍራቻ ነው። አላህን ስብሓነሁ ወተዓላ ያግባቡ መፈራት የሚገባውን ያህል የፈራነው ጊዜ በፍራቻችን ልክ ለጌታችን ለአላህ ስብሓነሁ ወተዓላ አላህ ደግሞ ይገልጥልናል።
إن في السماوات والأرض لآيات للمؤمنين።
በእርግጥ በሰማያት ሰባት ሰማያቶችን ከኛ በላይ ገንብቷል አላህ ስብሓነሁ ወተዓላ። ወልአርድ በምድርም ለአያት ብዙ ተአምራቶች ብዙ ምልክቶች አሉ። ለማን? ሊልሙእሚኒን ለምእመናን ላመኑ ሰዎች። ሰማይ በመፈጠሩ ምድር በመፈጠሩ በሰማይም በምድርም ያለውን ነገር በማየት ከዚህ ጀርባ ፈጣሪ አለ ብሎ የሚሉት አማኞች ስለሆኑ ነው። ከዚህ ጀርባ ፈጣሪ አለ የሚሉት አማኞች ስለሆኑ በእርግጥ ለነሱ ምልክቶች ተአምራቶች አሏቸዋል። ለማያምኑቱ ምንም አይደለም። ሰማይንም አግጥጦ ያያል፣ ምድርንም አግጥጦ ያያል እንጂ ምንም የሚያገኘው ነገር የለም። አማኞች ግን በሰማያትና በምድር መፈጠር በእነሱ ውስጥ ባለው ጉዳይ አንድ አየት አይደለም፣ ሁለት አይደለም፣ አያት ነው ያለው። ብዙ ተአምራቶች፣ ብዙ ምልክቶች ስለ አላህ ኃይለኛ ችሎታ የሚያሳዩ፣ ስለ አላህ ጥበበኛነት የሚያሳዩ፣ ስለ አላህ እውቀት የሚገልጡ ብዙ ምልክቶች አሉ። ለማን? ለምእመናን።
وفي خلقكم وما يبث من دابة آيات لقوم يوقنون።
እንደዚሁም በእናንተ በፍጥረታችሁ ውስጥ የሰው ልጅ አፈጣጠሩ አመጣጡን ነግሮናል አላህ ስብሓነሁ ወተዓላ። አፈጣጠራችን መጀመሪያ አባታችን እናታችን እንዴት እንደተፈጠሩ ባይነግረን አላህ የሰው ልጅ በዚህ ጉዳይ ላይ ራሱ ናላ ይዞር ነበረ። ከዝንጀሮ ነው የመጣሁት፣ ከምንድን ነው የመጣሁት፣ ከእንትና የተገኘ ነው፣ ብዙ ነገር ውስጥ ይገባል የሰው ልጅ። ነገር ግን አላህ አሳጠረልን ከአፈር አደምን ዓለይሂ ሰላም እንደፈጠረው፣ በሐዲስም እንደተገኘው ደግሞ ከአደም ጎን ሐዋን እንደተፈጠረች እናታችን፣ ከዛ በኋላ ያለው የሰው ልጅ ዘር ከዒሳ ዓለይሂ ሰላም በስተቀር ከፍትወተ ፈሳሽ እንደተፈጠረ አስቀምጧል አላህ ስብሓነሁ ወተዓላ። ወፊ ኸልቂኩም በእናንተ ፍጥረትም ውስጥ
ወማ የቡሱ ሚን ዳበትን አያቱን ሊቀውሚን
ዩቂኑን በምድር ላይ አላህ ፈጥሮ ባሰራጫቸው ተንቀሳቃሾች በቁጥር የማናውቃቸው ልናውቃቸውም የማንችል ከሰው ልጅ ውጪ ብዙ እንስሳቶችና ነፍሳቶችን ፈጥሯል አላህ። በሁሉም ውስጥ አያት አለ አላህ ስብሓነሁ ወተዓላ፣ ተአምራቶች ምልክቶች አሉ። ለማ ሊቀውሚን ዩቂኑን እርግጠኛ ወይም ለማረጋገጥ ለሚፈልጉ ሰዎች። ፍጥረታችን ወፊ አንፉሲኩም አፈላ ቱብሲሩን ይላል አላህ ስብሓነሁ ወተዓላ። የሰው ልጅ ሴልፎን ፈጠረ፣ አውሮፕላን ፈጠረ፣ መርከብ ፈጠረ፣ እንደዚህ ፈጠረ እያልን እናደንቃለን።
ከዚህም ከዚህም ቆርቆሮ ገጣጥመው ላደረጉት ለዛም ደግሞ አላህ ሱብሓነሁ ወተዓላ ተስኺር ላደረገው ጉዳይ ላይ እንጂ አላህ ለዛ እንዲታዘዙ ባያደርጋቸው ማንም ምንም ባላደረገ ነበረ። ያ ሁላ ጉድለት አለው። የሰው ልጆች የሰሩት ነገር ሁላ ጉድለት አለው። በጣም የሰው ልጅ ጥንቃቄ የሚያደርግበት ነገር ቢኖር ወደ ሆዱ የሚያስገባው ነገር ነው መድኃኒት ተብሎ። በሱ ላይ እንኳን እያንዳንዱ መድኃኒት ችግር የሌለው መድኃኒት የለም። ግን ጥቅሙን በማስበለጥ ትንሽ ጉዳቱን በመተው እንውጠዋለን። የአላህ ፍጥረት ግን አንድም ችግር የሌለበት ነው። የኩላሊታችን አሰራሯን፣ የጉበታችን አሰራሩን፣ የሳምባችን አሰራሯን ያጠኑ ሰዎች ሲነግሩህ አፍህን ነው የምትከፍተው። ሱብሃንአላህ ነው የምትለው። ማን ነው ያንን ፋብሪካ ሆዴ ውስጥ ያስቀመጠው? እያንዳንዱ ፋብሪካ ነው። እኛ ምግብን ዝም ብለን እኮ ወስደን የምንከተው ምን እንደ ጋሰስ ገሰሱን ውጠን እንትን እንላለን። ግን እዚህ ሆድ ውስጥ ስኳሩን ለብቻ፣ ፋት የሚባል ደግሞ ስብ ነው የሚባለው ለብቻ፣ ውሃውን ለብቻ፣ የተለያዩ እንትኖቹን ለብቻ አውጥቶ ወደሚመለከተው አካል የሚሸኙ። ንፋስን ዝም ብለን ነው የምንወስደው፣ እንወስዳለን። የትኛው ንፋስ ትክክል ነው፣ የትኛው ልክ አይደለም ምናምን እንወስዳለን። ለኛ የሚጠቅመን ኦክሲጂን ነው። ከዚህ ከወሰድነው ንፋስ ውስጥ ኦክሲጂኑን አጣርቶ ወስዶ ከውስጥ ደግሞ የተቃጠለውን አየር ካርቦን ዳይኦክሳይድ የሚባለውን እንዲወጣ ያደርጋል። የሰው ልጅ ይሄንን አንተ ላይ መትከል አይችልም። አላህ ተከለ አንተ ላይ ያጣራል። ዝም ብሎ በገፍ የምናስገባውን ምግብ አጣርቶ ምን ብሎ የሚሆነውን ወደ አካል ይሸኝና የማይሆነውን ደግሞ በታችኛው ያወጣዋል። አየር አስገብተህ የሚወጣው ሌላ አየር ነው። ማን ነው እነዚህን ፋብሪካዎች በውስጣችን ያስቀመጠው? አላህ። ወፊ ኸልቂኩም በፍጥረታችሁ እንኳን አይናችን በምድር ላይ አላህ Subhanahu Wa Ta'ala ፈጥሮ ያሰራጫቸው ነፍሳት እና እንስሳቶች ብዙ ተአምራቶች አሉ ለሚያረጋግጡ ሰዎች።
واختلاف الليل والنهار وما أنزل الله من السماء من رزق وما أنزل الله من السماء من رزق فأحيا به الأرض بعد موتها وتصريف الرياح آيات لقوم يعقلون.
واختلاف الليل والنهار የሌሊትና የቀናቶች መፈራረቅ። እንዴት ነው ሌሊት የሚመጣው? እንዴት ነው ቀን የሚመጣው? እንዴት ነው ሌሊት ቀንን የሚተካው? ቀን ሌሊትን የሚተካው? አላህ Subhanahu Wa Ta'ala ከሰማይ ያወረደው ሪዝቅ ሲሳይ፣ ይሄ ዝናብ የሪዝቁ ሁላ መነሻው መጀመሪያው ዝናብ ነው። ውሃን ያዘንባል አላህ Subhanahu Wa Ta'ala ከመሬት ያበቅላል። ከመሬት የሚወጣውን ከፊሉን እኛ እንበላለን፣ ከፊሉ እንስሳዎቻችን ይበሉታል፣ እኛም እንበላቸው። በብዙ መንገድ የምንጠቀማቸው ምግቦች አሉ፣ ወይም ደግሞ ቅጠላ ቅጠሎች አሉ። ሪዝቅ ዞሮ ዞሮ ከዝናብ ነው የሚመጣው። ወማ አንዘለ ላሁ ሚነ ሰማኢ ሚን ሪዝቅ፣ ከሪዝቅ አብዛኛው በዝናብ ላይ ነው ያለው። ምን ሪዝቅ አለ ፈአሕያ ቢሂ ልአርደ ባዕደ መውቲሃ። ታዲያ ምድርን ከሞተች በኋላ ሕያው የሚያደርግ ጌታ አላህ Subhanahu Wa Ta'ala በዛ ውሃ ድርቅ ብላ ክው ብላ ተሰነጣጥቃ ዝናብ ሲወርድባት ደግሞ አረንጓዴ ሆና እናያታለን፣ ህያው ሆና እናያታለን። ወተስሪፍ ሪያህ ንፋስን ደግሞ ከአንድ አቅጣጫ ወደ ሌላ አቅጣጫ እንዲሄድ፣ እንደዚሁም ደግሞ የንፋሶቹ ስራም ራሱ የተለያየ ነው። ንፋስ ወንዴ እና ሴቴን ዘር የሚያቀላቅል ንፋስ አለ። ከአበባዎቹ ከወንዴው ፖለን ወስዶ ሴቴው ላይ አሳርፎ ፍሬ የሚያፈራ የንፋስ ስራ ነው። ዝናብን ከአንድ ቦታ ዳመናን ወደ ሌላ ቦታ አላህ Subhanahu Wa Ta'ala እዛ ቦታ አድርስ እስካለው ድረስ ገፍቶ የሚወስደው ምንድነው? ንፋስ ነው። Transportation። እንደዚሁም ደግሞ አሁን የመጡት መርከቦች ናቸው እንጂ የድሮ መርከቦች ከቦታ ቦታ የሚንቀሳቀሱት በንፋስ ኃይል ነው። ተስሪፍ ሪያህ የንፋስ መንቀሳቀስ፣ የራህማ ንፋስ አለ ዝናብን የሚያመጡ፣ የቅጣትም ንፋስ አለ ደግሞ እንደ አውሎ ንፋስ የመሰሉ መጥተው የነበረውን ስንት ዘመን ሰው ያፈራውን በአንድ ጊዜ ብትን የሚያረጉ፣ እርሻም ሆነ ቤትን ነቅለው የሚደፉ። ወተስሪፍ ሪያህ አያቱን ሊቀውሚን ያዕቂሉን ለነዛ ለሚያስተነትኑ ሰዎች ወይም ደግሞ ለሚገነዘቡ ሰዎች ተአምራቶች፣ ምልክቶች አሉ። تلك آيات الله نتلوها عليك بالحق فبأي حديث بعد الله وآياته يؤمنون። እነዚህ ታዲያ የአላህ ስብሓንሁ ወተዓላ አንቀጾች ናቸው። አያቱላህ ነትሉሃ ዓለይከ ቢልሐቅ በእውነት አንተ ላይ የምናነበንባት አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ፈቢአይ ሐዲስን ባዕደ ላሂ ወአያቲሂ ዩእሚኑን ከአላህና ከአላህ አየቶች አንቀጾች ንግግር በኋላ በምንድን ነው የሚያምኑት? ምን ቢመጣላቸው ነው የሚያምኑት? የአላህን ቃል ያላመኑ የማን ሲመጣላቸው ነው የሚያምኑት? ፈቢአይ ሐዲስ ባዕደ ላሂ ወአያቲሂ ዩእሚኑን። ይሄ በእርግጥም የሚያስገርም ነው። ዛሬ ላይ የአንዳንድ ሰው ኢማን ደዒፍነት ቁርአን እንዲህ ብሏል ስትለውና አንድ ሳይንቲስት እንዲህ ብሏል ብትለው የዛ የሳይንቲስቱን ነው አስቀድሞ የሚያምነው። ይሄ የኢማን ድክመት ነው። ምክንያቱም አላህ Subhanahu Wa Ta'ala የነገረን ሁላ fact ነው፣ እውነት ነው። ሳይንቲስቶች የነገሩን ነገር ግን የሚሆን ሊሆን ይችላል፣ ተሳስተውም ሊሆን ይችላል። የተሳሳቱን ከቆይታ በኋላ ደግሞ ሊያርሙት ይችላሉ። የአላህ ቃል ግን የሚታረም ምን የሚባል አይደለም፣ እውነታ ነው። ለማን ነው ግን? ለሚያምኑ ሰዎች ነው። ይሄ የቀደምት የነብዩ ዓለይሂ ሰላቱ ሰላም ባልደረቦች ቁርአንን በዛ መንፈስ ነው የተቀበሉት። ቁርአን አይደለም ሐዲስ ከነብዩ ዓለይሂ ሰላቱ ሰላም የሚወጣውን ቃፍ የሚወጣውን ንግግር ሁላ በዛ መንፈስ ነው የሚወስዱት። ምክንያቱም አላህ ነግሯቸዋል፣ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ፣ ከልቦናው የሚያወራ አይደለም ወህይ ከአላህ የሚወርድበት ቢሆን እንጂ። ስለዚህ ሁሉንም የተባሉትን ነገር ይተገብራሉ፣ ሸክ የላቸውም። በእውነት ነው የሚቀበሉት በማመን። ህፃን ልጅ አባቱ ያለውን ነገር ሙሉ ለሙሉ ያምናል፣ አይጠረጥርም አባቱን። እናቱ የነገረችውን ያምናል ህፃን ልጅ አይጠረጥርም።
እኛ ከዛ በላይ ነው አላህን ስብሓነሁ ወተዓላ ማመን ያለብን። ከዛ በላይ ያ ነው ኢማን ብሎ ማለት። አላህን በዛ መልክ በዛ ደረጃ ያየነው ጊዜ የተቀበልነው ጊዜ በእርግጥ ኢማን ልባችን ላይ ተመቻችተዋል ማለት ነው። በእርግጥ ኢማን ልባችን ላይ ተመቻችተዋል ማለት ነው። ቲልከ አያቱላሂ ነትሉሃ ዐለይከ ቢልሐቅ፣ እነዚህ የአላህ ስብሓነሁ ወተዓላ አያቶች ናቸው፣ አንቀጾች ናቸው አንተ ላይ የምናነበንበው። ታዲያ ከአላህ አያቶች ውጪ በምን ሊያምኑ ነው እነዚህ ሰዎች? በምንድን ነው የሚያምኑት?
ወይሉን ሊኩሊ አፋኪን አሲም።
ታዲያ አለ አላህ ስብሓነሁ ወተዓላ ወየውለት ለማ ለነዛ ለሁሉም ምን ለሆኑት አፋክ ውሸታም ለሆኑ ሰዎች፣ አሲም እንደዚሁም ደግሞ ኃጢአተኛ የሆኑ ወንጀል የሚሰሩ ውሸተኝነታቸው የሚጀምረው አላህ ልጅ አለው፣ አላህ መልእክተኛ አላከም፣ አላህ ሴት ልጆች አሉት እና ሌሎች በአላህ ላይ መዋሸት። የውሸቶች ሁላ ውሸት የመጀመሪያው በአላህ ላይ መዋሸት ነው። ልጅ አለው፣ እንዲህ ነው እንዲህ ነው፣ አላህ ያላለውን አለ፣ አላህ ያልከለከለውን ከልክሏል፣ አላህ ያላዘዘውን አዘዋል ማለት በአላህ ላይ መዋሸት፣ በአላህ መልእክተኛ ላይ መዋሸት። እንዲህ ብሏል ነብዩ ዓለይሂ ሰላቱ ወሰላም ያላሉትን፣ እንዲህ አድርጓል ነብዩ ዓለይሂ ሰላቱ ወሰላም ያላደረጉትን። አፋክ ብሎ ማለት ውሸትን ፈጥሮ የሚናገር ሰው። ለነዚህ ሰዎች አሲም ወንጀለ ብዙ ከሆኑ ሰዎች ወየውላቸው አለ አላህ ስብሓነሁ ወተዓላ።
يسمع آيات الله تتلى عليه ثم يصر مستكبرا كأن لم يسمعها فبشره بعذاب أليم.
يسمع آيات الله የአላህ ስብሓነሁ ወተዓላ አንቀጾችን ይሰማል፣ تتلى عليه በሱ ላይ ሲነበብ፣ ነገር ግን ثم يصر مستكبرا ሙጭጭ ይላል፣ በኩራት ከኩራት የተነሳ በዛ በጥፋቱ ላይ ሙጭጭ ይላል። መመለስ ሲገባው፣ ለአላህ ቃል ማደር ሲገባው፣ ሐቅን መቀበል ሲገባው የሰው ልጅ እንደነዚህ አይነት ውሸታሞችና ወንጀለኞች የአላህ አየት ሲነበብባቸው ከኩራት የተነሳ ሐቅ ጠፍቷቸው ሳይሆን በጥፋታቸው ላይ ሙጭጭ ይላሉ። እንዳልሰማት ይሆናል ጭራሹኑ። ለዚህ ሰው ፈበሽርሁ አበስረው አለ ታዲያ አላህ Subhanahu Wa Ta'ala። ብስራት ብዙ ጊዜ ሰዎች በጥሩ ነገር ይመስላቸዋል። ተበሰር ስሎ ምስር ብላ ይልሃል። ብስራት ሁል ጊዜ ጥሩ ነገር አይደለም። ፈበሽርሁ ቢዓዛቢን አሊም፣ አሳማሚ በሆነ ቅጣት አበስረው፣ ንገረው፣ እንግዲያውስ ያገኛታል። ፈበሽርሁ ያገኛል። እንደው የሰው ልጅ የነገን ማወቅ ይፈልጋል። እንደው በተፈጥሮ የሰው ልጅ ነገን ማወቅ ይፈልጋል። አንዳንድ ሰዎች እንጀራ ያልወጣላቸው በዚህም በዚህም ሞክሮ ሲያቅታቸው እጅ እናንብብ ይላል። በቃ እጅ እስቲ ላንብብልህ ይላል። ዲያይልህና ይሄ መስመር እድልህ ጥሩ ነው፣ አንተ እንጀራ ሰፊ እንጀራ አለ፣ ትንሽ ትንትላለህ፣ ከዛ በኋላ በጣም የሰፋ ኑሮ ትኖራለህ ምናምን ተስፋ ይሰጠዋል። እሱም ያለውን ለልጆቹ ዳቦ ሊግዛ ብሎ የወጣበትን ለዚህ ሰው አስረክቦ ይሄዳል። የነገን ለማወቅ እንትን ይላል፣ ይጓጓል የሰው ልጅ። የነገን አላህ Subhanahu Wa Ta'ala በቁርአን ውስጥ አስቀምጦልናል። የነገን በማያሻማ ሁኔታ አስቀምጦልሃል። እዚህ የአላህ ቁርአን ተነቦልህ እምቢ አልክ፣ አንተ የእሳት ነህ፣ አሳማሚ እሳት አለ ብለህ ንገረው። ይሄ ትንቢት አይደለም ማለት እጣ አንባቢ አይደለም፣ እውነት ነው።
ምክንያቱም የማይቀየር የአላህ ቃል ነው። ከዚህ ጉዳይ ካልተመለስክ አንተ የእሳት ነህ፣ ያው የሚያጋጥም አሳማሚ ቅጣት ነው ብለህ ንገረው። ይህን ነግሮሃል አላህ ስብሓነሁ ወተዓላ። ሽንቱን የማያደራርቅ ሰው ወይም በሰዎች መካከል ወሬ የሚያቀባብል ሰው አዛበል ቀብር አለው አሉ ነብዩ ዓለይሂ ሰላቱ ወሰላም። የወደፊቱን ነግሮሃል ማለት ነው። This future እውነተኛው የወደፊት ይሄ ነው። እጅ ታገኛለህ፣ ፎቅ ታገኛለህ ምናምን፣ እሱን ጥለኸው የምትሄድ ነው። አንተን የሚያጋጥምህ ነገር ነው። በቃ ይሄ የማይመለስ ከአንተ ጋር የሚቆይ ነገር ነው። ሁሉንም ወደፊት የሚሆነውን እንዲህ አድርጎ በማንኛውም ኪታብ ውስጥ እንደዚህ አላስቀመጠም አላህ። በማንኛውም ተውራትም እንጂልም ውስጥ እንደዚሁ እስከነ ግድፈቱ ብታነቡት ስለ ጀነት ስለ ጀሃነም አታገኙም። ጥቂት ነገር ቢሆን እንጂ አያውቁትም። ገነት አለ ይላሉ እንጂ ምንድነው ገነት ውስጥ ያለው ሄዶን አያውቁትም። ጀሃነም አለ ይላል። ጀሃነም ውስጥ ምንድን ነው ያለው? እያንዳንዷን ነው ያስቀመጠው አላህ Subhanahu Wa Ta'ala። እዚህ ምን እንደሚበሉ፣ እንዴት እንደሚሆኑ፣ እንዴት እንደሚያሰቃዩአቸው፣ ምን አይነት ስቃይ እንደሚያጋጥማቸው። የመንፈሳዊ ቅጣት አለ፣ አካላዊ ቅጣት አለ። አካል ሲባል የበላይ ብቻ ሳይሆን የውስጥም ቅጣት እንዳለው የወደፊቱን ነግሮናል። ስለዚህ ፈበሽርሁ ቢዓዛቢን አሊም፣ አሳማሚ በሆነ ቅጣት አበስረው። ይሄ የአላህ አንቀጽ ሲነበብለት ሰምቶ አውቆ የተኮፈሰና እንዳልሰማ ሰው ዞር ብሎ የሚሄደውን እንግዲህ አበስረው፣ ይሄንን አብሽር በለው፣ የምታገኘህ አሳማሚ ቅጣት ነች።
وإذا علم من آياتنا شيئا اتخذها هزوا أولئك لهم عذاب مهين።
وإذا علم من آياتنا شيئا ከኛ አንቀጾች የተወሰነን ነገር ያወቀ ጊዜ اتخذها هزوا፣ ስታውቅ አንድን ነገር መጠቀም ነው ያለብህ። እውቀት ብሎ ማለት ያወቀውን ነገር ተግባራዊ ማድረግ፣ መከተል ያንን እውቀት። ይሄኛው ግን اتخذها هزوا ይቀልዳል፣ ያሾፍበታል፣ መቀለጃ ያረጋታል ስለማያምንበት። ታዲያ የዚህኛው ቅጣት ደግሞ ምን አለ አላህ Subhanahu Wa Ta'ala?
أولئك لهم عذاب مهين፣
ለነሱ ደግሞ አዋራጅ የሆነ ቅጣት አላቸው። የቀድሙ አዛቡን አሊም አሳማሚ ቅጣት ብሏል፣ አካላዊ ነው ማለት ነው። እነዚህኞቹ ደግሞ የሚያሾፉቱ ምን ሆነ? የሚያዋርዳቸው ውርደት፣ የስነ ልቦና ቅጣት ነው።
من ورائهم جهنم ولا يغني عنهم ما كسبوا شيئا ولا ما اتخذوا من دون الله أولياء ولهم عذاب عظيم።
ከፊት ለፊታቸው አላቸው አለ። ሚን ወራኢሂም፣ ወራእ ብሎ ማለት በአረብኛ ቋንቋ ኋላ ማለት ነው። ግን ሚን ወራኢሂም ጀሃነም፣ ከኋላቸው ጀሃነም አለች ብሎ ማለት ጀሃነም ታገኛቸዋለች ነው፣ የምትከተልህ ነች። አንተ ሄደህ ሄደህ መሄጃና መቆሚያ ቦታ አለ። በዘመን ውስጥ የተወሰነ ጊዜ ነው የምንሄደው። ከዛ ከዘመን calculation ውጭ ነው የምንወጣው። ስንሞት የዘመን calculation የለም። ለዚህ ነው ሰው በሚንቀሳቀስበት ጊዜ ምን ያህል ነው የተኛችሁ ሲባሉት አንድ ቀን ወይም ግማሽ ቀን ይልሃል። አንዳንድ ጊዜ ሰዎች ራሳቸውን ሲስቱ ለአንድ ወርም ለአንድ ዓመትም 7 ዓመትም የሚተኛ አለ። ሲነሳ ምን ያህል ቆየ? ቀኑ ምንድነው? ሰኞ ነበር የተኛሁት፣ ዛሬ ምንድነው? ሰኞ ማታ ነው፣ አንድ ቀን ነው ይልሃል። 7 ዓመት ተኝቷል አያውቀውም። ምክንያቱም ከዘመን ውጭ ሆኗል፣ በዛን ጊዜ አያውቀውም። ስለዚህ በዚህ በዘመኑ እስከ ዘመንህ መጨረሻ ድረስ አንተ ወደፊት የምትሄድ ይመስልሃል። ከኋላ መጥቶ ያገኝሃል። ወራእ ብሎ ማለት በአረብኛ ቋንቋ ወይ ኋላ ማለት ነው፣ ወይም ደግሞ ወደፊት ማለት ነው።
በተለይ በዘመን የተገለጹ ነገሮች ወራእ ብሎ ማለት ወደፊት ማለት ነው። ለዚህ ሱረቱል ካህፍ ላይ አላህ Subhanahu Wa Ta'ala ስለነዛ ሙሳ ዓለይሂ ሰላም ከኸድር ጋር ሲሄዱ ያችን መርከቢቷን ሲሰብር ለምን ሰበርክ ሲለው ምክንያቱን ሲነግረው ምንድን ነው ያለው? አመ ሰፊነቱ ፈካነት ሊመሳኪና ያዕመሉነ ወካነ ወራአሁም መሊኩን ያእኹዙ ኩለ ሰፊነትን ገስባ ወካነ ወራአሁም ከጀርባቸው መሊክ አለ። ግን ገና ወደፊት የሚመጣ ነው። በዘመን ውስጥ የሆነ ስለሆነ የሚያገኙት ነገርም ስለሆነ የሚያገኝህ ነገር በዘመን ውስጥ ወራ ብሎ ያስቀምጠዋል አላህ። ለዛ እነዛ ሰዎች ወደፊት የሚመጣ ንጉስ አለ። ከዛ ንጉስ እንደ መንግስቱ ኃይለ ማርያም ሁሉንም ነገር የሚወርስ ነው፣ ይወርሳል። እንከን ያለበት ነገር ግን አይወርስም፣ ይተዋል። ጥሩ ጥሩ ነገር ካገኘ ይወስዳል። መርከቦችንም ይወርሳል። የተሰነጣጠቀ ከሆነ ይሄን አልፈልግም ይላል። ምክንያቱም ኪሳራ ነው ትርፉ። ስለዚህ ለዛ ብዬ ነው የሰነጠቅኳት እንድትኖርላቸው። እዛም ላይ ያስቀመጠው አላህ ወካነ ወራአሁም መሊክ من ወራኢሂም ጀሃነም። ታዲያ ከፊት ለፊታቸው ምን ትጠብቃቸዋለች? ጀሃነም። እነዚህ ሰዎች የዚህ አይነት ባህሪ ያላቸው የወደፊቱን ነገር ገለጸልን ማለት ነው። እጅህን ከምታነብ ቁርአንን አንብብ ማለት ነው። ወላ ዩግኒ ዐንሁም ማ ከሰቡ ሸይአ። እዚህ ዱንያ ላይ የሰሩት አንድም ነገር አይጠቅማቸውም። ሚሊዮኖች ነበሩት እኮ፣ ብዙ ፎቆች ነበሩት እኮ፣ ምንም አይጠቅመውም አለ። ወላ መተኸዙ ሚን ዱኒላሂ አውሊያ። ከአላህ ሌላ ሌሎችን ወዳጅ አድርጎ መያዛቸው አልጠቀማቸውም። አሜሪካ የኛ ወዳጅ ሀገር ነች ሲሉ ነበረ። ወይም ደግሞ ጆ ባይደን የኛ friend ነው ሲሉ ነበረ። ወይም ደግሞ ራሻ ከኛ ጋር ነበረች ሲሉ ነበረ። ወይም ደግሞ ሀብታሞችን ተመክቶ አሙዲ እኮ ያጎቴ ልጅ ነው ምናምን ሲል ነበረ። ምንም ወዳጅ አድርጎ የያዟቸውም ባለስልጣንም ሆኖ ሀብታሞች ምንም ሊረዷቸው አይችሉም የዛን ቀን። ወለሁም ዐዛቡን ዐዚም። እነሱ የሚጠብቃቸው ምንድነው? ትልቅ የሆነ ቅጣት ነው። አላህ ትልቅ ነው ያለው ነገር ትልቅ ነው።
هذا هدى والذين كفروا بآيات ربهم لهم عذاب من رجز أليم
አለ አላህ Subhanahu Wa Ta'ala። هذا هدى ይሄ ቁርአን ወደ አንተ የተወረደው አላቸው ነቢዩን ዓለይሂ ሰላቱ ወሰላም ሁዳ መመሪያ ነው።
هذا بصائر للناس هذا بصائر للناس ይሄ
ለሰው ልጅ የልብ ብርሃን ነው። የልብ ብርሃን ነው። በልብ ብርሃን ነው ሰዎች ጥሩና መጥፎን የሚለዩት፣ ሐቅና ሐሰትን የሚለዩት። የልብ ብርሃን ሲሸፈንብህ ሐቁና ሐሰቱ አይለይልህም። ከሐሰቱ ጋር ቆመ ትሞግታለህ። ሐቅ ትጠፋለች፣ ሐሰት ይነግሳል። ማጋ የልብ ብርሃናቸው የጠፋ ሰሞን ዘመናችን ላይ የብዙ ሰው የውስጥ እይታ የልብ ብርሃኑ ጠፍቷል። ሐቅ የሚናገር ሰው ትክክለኛ መንገድ ይሄ ነው ብሎ የሚለው ሰው ዞር ብሎ የሚያየውም የለም። ሌላ ሌላ ነገር የሚያወራውን ፍላጎታቸውን የሚያወራው ሻህዋቸውን ስሜታቸውን የሚነካካውን ከሱ ጋር ነው የሚሄዱት። ምክንያቱም በሳኢር የለም፣ የልብ ብርሃን የለም። ኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉብ ለቲ ፊ ሱዱር ይላል። እቺ አይን አይደለም የምትሰወረው አለ አላህ Subhanahu Wa Ta'ala። የምትሰወረው የልብ ነች፣ በደረትህ ውስጥ ያለችው። እሷ ከተደፈነች አንተ አይንም ቢኖርህ አይን የለህም። ለሁም አዕዩኑን ላ ዩብሲሩነ ቢሃ አለ እኮ አለ አላህ Subhanahu። አይን አላቸው አያዩም። ወለሁም አዛኑን ላ የስማዑነ ቢሃ ጆሮም አላቸው አይሰሙም፣ አይጠቀሙበትም። ምክንያቱም የስማዑ አያቲላህ ሱመ ዩሲሩ ሙስተክቢራ ይሰማል፣ ኮርቶ ይሄዳል፣ እምቢ ይላል። ያ ጆሮ አልጠቀመውም ማለት ነው። ሐቅን ማየትህ አንተን ካልጠቀመህ አላየህም። ሐቅን ሰምተህ አንተን ካልጠቀመህ አልሰማህም። ለዚህ ነው አንዳንድ ልጆች መሐመድን እስቲ ይሄንን ነገር ስጠኝ ስትለው አይ መሐመድ አይሰማም እኮ ተወው እሱን፣ ኢብራሂምን ጥራው እሱ ይሻላል፣ መሐመድ አይሰማም ይላል። ሰምቷል እኮ ግን ምን ማለት ነው? አይሰማም ማለት ነው። ለአንተ ለጥሪህ መልስ አይሰጥህም ነው። መሐመድን ተው፣ እሱ ተበላሽተዋል፣ እሱ አይሰማም ማለት ምን ማለት ነው? ጆሮ የለውም ማለት አለው ጆሮ፣ ግን ለዛ ላደረግከው ጥሪ መልስ አይሰጥህም ነው። ላደረግከው ጥሪ መልስ አይሰጥህም። እንደዚሁ ናቸው። አላህ ላደረገው ጥሪ መልስ የማይሰጡት አይሰሙም እነዚህ ሰዎች። هذا هدى هذا بصائر للناس፣ ይሄ ቁርአን ታዲያ ለሰው ልጅ ውስጥ ብርሃን ነው ለሚጠቀሙቱ ማለት ነው። هذا هدى والذين كفروا بآيات ربهم لهم عذاب من رجز أليم። أستغفر الله العظيم። هذا هدى ነው ያለው አላህ Subhanahu Wa Ta'ala። هذا هدى ይሄ መመሪያ ነው፣ ይሄ መመሪያ ነው። والذين كفروا بآيات ربهم እነዛ በአላህ Subhanahu Wa Ta'ala አየቶች ያስተባበሉቱ لهم عذاب من رجز أليم አሳማሚ የሆነ ቅጣት አላቸው አለ አላህ Subhanahu Wa Ta'ala። هذا بصائر للناس በሌላ አያ ላይ ነው ያለው። الله الذي سخر لكم البحر لتجري الفلك فيه بأمره ولتبتغوا من فضله ولعلكم تشكرون። አላህ ነው الذي سخر لكم البحر ባህርን የባህርን ውሃ ውቅያኖሱም ባህሩም ባህር ነው የሚባለው። ያንን ውሃ ያገራላችሁ አላህ ነው። ስላገራው አላህ Subhanahu Wa Ta'ala ምን ሆነላችሁ? لتجري الفلك فيه بأمره በሱ ትእዛዝ ምኖች መርከቦች በዛ ላይ የሚንፈላሰሱ ሲሆኑ ይህንን የሚያክል ተራራ የሚያክል መርከብ ውሃ ላይ ይሄዳል። አንተ ግን 100 ኪሎ 50 ኪሎ 60 ኪሎ የሆንከው ግን ውሃ ላይ መራመድ አትችልም፣ ትሰምጣለህ። ያ ግዙፉ አካል ግን ይሄዳል። من آيات الله ከአላህ Subhanahu Wa Ta'ala አያ እነዛን ህግጋቶቹን ሲያሟሉ ይሄዳል ማለት ነው። ህግጋቶቹን ያሟላ ስትሆን ደግሞ እንድትሰምጥታ ያደርግሃል አላህ Subhanahu Wa Ta'ala። لتجري الفلك فيه بأمره በአላህ Subhanahu Wa Ta'ala ትእዛዝ ያንን ትእዛዝ መሰረት ሆኖ የተሰራ ጊዜ መርከቡ ይንሳፈፋል። ያ ትእዛዝን የሚያፋልስ ከሆነ ደግሞ ይሰምጣል ማለት ነው። ስለዚህ buoyancy force የሚባል አለ። ያ buoyancy force ነገሮች እንዳይሰምጡ የሚያደርግ ነው። እንዳይሰምጥ ለማድረግ ያ የ buoyancy force ን ህግ ማክበር አለብህ። አምር ብሎ ማለት ይሄ ነው። ያንን አምር እዛ ውሃ ላይ ያስቀመጠው ማን ነው? አላህ ነው። አየር ላይ እንድትንሳፈፍ የሚያደርግህ ምንድን ነው? አውሮፕላን ይሄ ክንፉ እንዲንቀሳቀስ የሚንቀሳቀስና ቀጥ ያለው አለ። ወፋም እንደዚህ እያደረገች የምትሄድ ይሄ ህግ ያስቀመጠ በአየር ላይ በንፋስ ላይ አላህ ነው። ያንን ህግ እዛ አየር ላይ ባያስቀምጠው ምንም ብታረገው ምን ይወድቃል። ያንን ህግ ግን ይሄንን ህግ ላሟላ ይሄ ንፋስ ተስኺር ተደርጓል ብሎ አስቀምጧል እዛው ንፋስ ላይ። በዛ መሰረት ያንን ህግ ተጠቅሞ አውሮፕላን አይደለም የአውሮፕላንም አውሮፕላን ሌላ ግዙፍ ነገር ቢመጣ ይንሳፈፋል። መርከብ አይደለም መርከብ ዛሬ በዓለማችን ላይ ግዙፉ ተንቀሳቃሽ ነገር ቢኖር መርከብ ነው። እኔ ነኝ ያሉ አውሮፕላኖችን ምኖችን ውጦ አውሮፕላን አየር ማረፊያ ያለው መርከብ አለ፣ በጣም ግዙፍ ግን ይንሳፈፋል። ሊተጅሪ الفلك فيه بأمره ولتبتغوا من فضله ከችሮታውም ደግሞ ልትከጅሉ ልትፈልጉ ወለዓለኩም ተሽኩሩን ታመሰግኑትም ዘንዳ። ዛሬ ላይ በጣም cheap ርካሽ የሆነ የ transportation mode ማን ነው? መርከብ ነው። ከራሻ ከቻይና እዚህ ድረስ በአውሮፕላን እቃ ላምጣ ካልክና በመርከብ ላምጣ ካልክ በየትኛው ነው የሚረክሰው? በመርከብ ነው። ስለዚህ አብዛኛው ንግዶች ዛሬ በምንድን ነው የሚሄዱት? በመርከብ ነው። በመርከብ port ኡ ላይ ያወርድና ከዛ ባቡርም ወይም ደግሞ በ train ምንድን ነው የሚባለው በዚህ በትላልቅ መኪኖች ወደሚያስፈልገው ቦታ ያስኬዱታል። ያንን ሁላ ነገር ግን አንድ ጊዜ ዋጥ አድርጎ ያመጣው አንድ መርከብ ነው ወይም ሁለት መርከብ ነው።
መዓት ባቡሮች መዓት መኪኖች ተሰልፈው አንድ መርከብ ያመጣውን ለወር ይሆናል ምናልባት የሚያንቀሳቅሱት። ይሄ የአላህን ችሮታ መፈለጊያ ነው። የ1400 ዓመት በፊት አላህ የገለጸልን ዛሬ ትልቁ የንግድ መንቀሳቀሻ መርከብ ነው። ሁለተኛ ነገር ደግሞ ሊተብተጉ ሚን ፈድሊሂ በመንቀሳቀስም ከአላህ ስብሓንሁ ወተዓላ ያኒ ችሮታ እንፈልግበታለን። እንደዚሁም በውሃ ውስጥ ያለ ሲሳይ ደግሞ አለ። የሚገርማችሁ ምድር ላይ ካለው በላይ እንስሳ ያለው ባህር ውስጥ ነው። ነፍሳት፣ አሳ፣ የአሳ ዘር በውሃ ውስጥ ያለው ሱብሃንአላህ ዓለምን የሚመግብ ነው። ዓለምን የሚመግብ ነው። ከዛም ትፈልጋል። እንደዚሁም ደግሞ እዚህ ውስጥ ነው ሉልና እንትኖችን የምታገኘው ከባህር ውስጥ ነው። እነዚህ ትላልቅ እንቁ ድንጋዮች የሚገኙት የማይቆጠር ሲሳይ አለ በባህሩም ውስጥ በባህሩም ላይ በመንቀሳቀስ። ለምን ልታመሰግኑት ዘንዳ አመስግኑት። አላህ ጸጋ ሲውልላችሁ ውጣችሁ ዝም አትበሉ። ሙስሊም ከሌላው የሚለየው አልሐምዱሊላህ ይላል። ሁሉንም ነገር ሰጥቶ አላህ የጠየቀን አንድና አንድ ብቻ ነው፣ አመስግኑ። ምስጋና።
وسخر لكم ما في السماوات وما في الأرض جميعا منه إن في ذلك لآيات لقوم يتفكرون።
እንደዚሁም አገራላችሁ ما في السماوات በሰማያት ያለውን ፀሐይን አገራልን። ጊዜዋን ጠብቃ ትወጣለች፣ ጊዜዋን ጠብቃ ትገባለች። ጨረቃትም እንደዚሁ ነው። ቀናቶችን በእነሱ እንቆጥራለን፣ ወራቶችን በጨረቃ ቀናቶችን በፀሐይ። ያቺ ፀሐይ ባትኖር ምድርም አታበቅልም። ሰውነታችን ውስጥ ምን እንትናል ቫይታሚን ዲ የሚባለው የፀሐይ ጨረር ካላገኘን በሽታ ነው የሚያጋጥመን። وسخر لكم አገር free ነው። ما في السماوات 5 ሳንቲም የሚከፍል ሰው የለም። ይሄ ንፋስ አንተ እያንዳንድህ መቼም አውሮፕላን ተሳፍረህ ነው ከሀገር እዚህ የመጣኸው፣ ተሳፍረህ ትሄዳለህ። አየር ላይ ما في السماوات ይህንን ንፋስ ያገራልህ ማን ነው? አላህ። وما في الأرض በምድርም ያለውን አላህ አገራልን። جميعا منه ሁሉም ከሱ ነው።
إن في ذلك لآيات لقوم يتفكرون።
በዚህ ውስጥ ታዲያ ብዙ ተአምራቶች አሉ፣ ብዙ ምልክቶች አሉ ወደ አላህ የሚያመላክቱ። ለማን? ለሚያስተነትኑ ሰዎች።
قل للذين آمنوا يغفروا للذين لا يرجون أيام الله ليجزي قوما بما كانوا يكسبون።
قل በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም للذين آمنوا ለነዛ ላመኑ ሰዎች يغفروا ይቅር እንዲሉ ለማን? للذين لا يرجون أيام الله የአላህን ቀናቶች ለማይከጅሉ። አሁን ካፊር ክፋት ሲያደርግ እቀጣበታለሁ ይላል አይልም። ሰው ሲገድል እቀጣበታለሁ አይልም። በቃ ገደልኩ ገደልኩ ነው። ሲሰርቅ እቀጣበታለሁ ካለ ምናልባት ቅጣት ብሎ የሚያስበው ዱንያ ላይ መንግስት የሚቀጣውን ካለ እሷን ካመለጥኩ አመለጥኩ ነው የሚለው። لا يرجون أيام الله የአላህን ስብሓነሁ ወተዓላ ቀናቶች አይከጅሉም። ይቀጣናል፣ ይመነዳናል የሚባል ነገር የለም እነሱ ዘንዳ። ለእንደዛ አይነት ሰዎች እነዚህን ምእመናን ንገራቸው፣ ለሚያደርጉት ነገር ይቅር ይበሉ፣ ይቅር ይበሏቸው፣ አይጨነቁ። ሊየጅዚያ ቀውመን ቢማ ካኑ የክሲቡን። ለምን ሲባል አላህ ስብሓነሁ ወተዓላ ሰዎች ሲሰሩት በነበረው ጉዳይ ሊመነዳቸው። እነዛ አላመኑም፣ በዛ ቀን ጀዛ አለ ብሎ አላመኑ። ነገር ግን እናንተ ይቅር በሉ። ይቅር በማለታችሁና ሰብር በማድረጋችሁ ምንዳ ታገኙበታላችሁ የቂያማ ቀን። ወይም ደግሞ እነሱም ደግሞ ይህንን ቀን ስላልጠበቁ ያ ቀን ይመጣባቸውና ቅጣት ያመጣባቸዋል አላህ ስብሓነሁ ወተዓላ። እናንተ ግን ይቅር በሉ በላቸው ምእመናንን። ይቅር ማለትን ያስተምራል ማለት ነው። ይቅር ማለትን ያስተምረናል። ይህንን አያ አንዳንድ ዑለማዎች መንሱኽ ነች፣ የተነሰኸች ነች በአየቱ ሰይፍ ሱረቱ ተውባ ላይ በቃ ካሁን በኋላ በኃይል ትንበላቸው የምትሏን አያ አያቱ ሰይፍ በዛ የተሰረዘች ወይም ደግሞ የተሻረች ነች ብሎ ያሉ አሉ። ኢብኑ ተይሚያ ረሒመሁላሁ ተዓላ ግን በጣም ጥሩ የሆነ እንትን ያስቀመጠው እዚህ ላይ ምንድን ነው ያሉት? መንሱኽ አይደለችም፣ እንትን ያለች አይደለችም፣ የተነሰኸች አይደለችም። ክፉ ለዋለብህ ይቅር ማለት እስላማዊ ድንጋጌ ነው። በተለይ ይሄ በመካ ላይ የወረደ ነው። መካ ባሉበት ጊዜ ነቢዩ ዓለይሂ ሰላቱ ሰላም ቂታል በእነሱ ላይ አልተፈቀደላቸውም። እንኳን ሊታዘዙ ፍቃድም የላቸውም፣ መብት የላቸውም ራሳቸውን መከላከል። ምክንያቱም ራስህን መከላከል አንተ አነስተኛ ሆነህ minority ሆነህ ራስህን ልከላከል ካልክ ራስህን ማጥፋት ነው፣ suicide ነው፣ ይውጡሃል በአንድ ጊዜ። ስለዚህ የዛን ጊዜ መድኃኒቱ ይቅር ማለት ነው። ስለዚህ ኢብኑ ተይሚያ አሉ ሙስሊሞች እንደ ነቢዩ ዓለይሂ ሰላቱ ሰላም ዘመን ላይ minority የሚሆኑበት ሁኔታ ከተፈጠረ ይህንን ይጠቀሙታል። Majority ሆኖ ደግሞ አላህ ስብሓነሁ ወተዓላ ሁክም ትእዛዝን ወይም ደግሞ ስልጣንን በእጃቸው ያደረገ ጊዜ ደግሞ ያንን ይጠቀሙታል። ገብቷቸዋል። ስለዚህ ይሄ አየት አልተነሰኸም። አሁን እኛ ያለንበት አውሮፓ ላይ ያሉት ሀገራችንስ ላይ ያሉት አብዛኛው ኧረ አልፎ ተርፎም ዛሬ ሙስሊም ሀገር ላይ ያለም እኮ ዛሬ ሙስሊም አምር የለውም እኮ አምር የለውም። ግን በተለይ ለእንደኛ አይነቶቹ ይቅር ብሎ ማለፍን ነው የታዘዝነው። ለኛ ይሄ ልክ በነቢዩ ዓለይሂ ሰላቱ ሰላም ዘመን እንደነበሩት ሰሓቦች ነው። አየተ ሰይፍ ማንም ሰው ሊተገብረው የሚችለው አይደለም በዚህ ባለንበት ሁኔታ። ስለዚህ ቁል ሊለዚነ አመኑ ለነዛ ላመኑት የግፊሩ ይቅር ይበሉ፣ ሊለዚነ ላ የርጁነ አያም አላህ የአላህ ስብሓነሁ ወተዓላ ቀናቶች ይመጣሉ ብሎ ለማያምኑት ይቅር ይበሉ፣ ትተው ይለፉ። አላህ እናንተም በመሰበራችሁ ይቅር በማለታችሁ አጅር ይሰጣችኋል። እነሱም ደግሞ የአላህን ድንጋጌ በማለፍ የአላህን አውሊያዎች ደግሞ በማሰቃየት ላደረሱት ምን ያደርጋል? ሊየጅዚየ ቀውመን ቢማ ካኑ የክሲቡን በሚሰሩት አላህ ስብሓነሁ ወተዓላ ሊመነዳቸው አለ። መን ዐሚለ ሳሊሐን ፈሊነፍሲሂ ወመን አሳአ ፈዐለይሃ ሱመ ኢላ ረቢኩም ቱርጀዑን። መን ዐሚለ ሳሊሐን ፈሊነፍሲሂ ደግ የሰራ ሰው ለራሱ ነው፣ ለማንም ብዬ አይደለም። እኔ ለሰራሁት ኸይር ስራ እኔ ነኝ የመጀመሪያው ተጠቃሚ፣ በዱንያዬም በቀብሬም በማሕሸሬም ስራጥም ላይ ጀነት እስክገባ ድረስ። ወመን አሳአ ፈዐለይሃ ክፋት የሰራ ደግሞ በራሱ ላይ ነው። ሰው ገደልክ፣ ከሰውየው በፋት ራስህን ነው የበደልከው። የአላህን ድንጋጌ አልፈህ መጠጥ ጠጣህ፣ ማንንም አልጎዳህም፣ ራስህን ነው የጎዳኸው። ወመን አሳአ ክፉ ያደረገ ሰው ፈዐለይሃ በራሱ ላይ ነው፣ በዱንያ ላይ በቀብሩ በማሕሸሩ። ሱመ ኢላ ረቢኩም ቱርጀዑን ከዛ ሁላችሁም ኸይር የሰራችሁም መጥፎ የሰራችሁም ወደ አላህ ተመላሾች ናችሁ። ሁሉንም እንደ ስራ ይመነዳል አላህ ስብሓነሁ ወተዓላ።
ወለቀድ አተይና በኒ እስራኤል አልኪታበ ወልሑክመ ወኑቡወተ ወረዘቅናሁም ሚነ ጠይባት ወፈደልናሁም ዐለል ዓለሚን።
ከዛ በኋላ ታዲያ አላህ ስብሓነሁ ወተዓላ የበኒ እስራኤሎችን የዋለላቸውን ይገልጽልናል። የእስራኤል ልጆች እስራኤል ብሎ ማለት ያዕቁብ ነው ዓለይሂ ሰላም፣ የኢስሐቅ ልጅ። ወለቀድ አተይና በኒ እስራኤል አልኪታብ የእስራኤል ልጆችን በእርግጥ ኪታብ መጽሐፍን ሰጠናቸው፣ ወልሑክማ ህግንም ሰጠናቸው የሚዳኙበት፣ ወኑቡወታ ነቢይነትንም ደግሞ ከዛ ዘር ብዙ አድርገናል። ከዩሱፍ ዓለይሂ ሰላም ጀምሮ እስከ ዒሳ ዓለይሂ ሰላም ከእስራኤል ልጆች ነው የተገኙት። ወረዘቅናሁም ሚነ ጠይባት ከደግ ነገር ሁላ ረዘቅናቸው፣ ሲሳይን ሰጠናቸው።
ወፈደልናሁም ዐለል ዓለሚን በወቅቱ ከነበሩ ሰዎችም ደግሞ የተሻለ አድርገናቸዋል። ይሄ አላህ ለነሱ የዋለላቸውን ውለታ። ወአተይናሁም በይናት ሚነል አምር ከህግጋቶችም ከድንጋጌዎችም ደግሞ ግልጽ የሆኑትን ሰጠናቸው። ፈመኽተለፉ ኢላ ሚን ባዕድ ማ ጃአሁም ልዕልሙ በግየን በይነሁም ነገር ግን አልተለያዩም አለ አላህ ስብሓነሁ ወተዓላ። ምን እስኪመጣላቸው ድረስ ግልጽ የሆነ ወይም ደግሞ እውቀት እስከመጣላቸው ድረስ። እውቀት ከመጣልህ በኋላ ትለያያለህ ወይስ አንድ ነው የምትሆነው? አንድ ነው የምትሆነው። እውቀቱ ስታጣ ነው መለያየት። የጃህል ምክንያት ነው መለያየት። ነገር ግን እውቀት ከመጣልህ በኋላ መለያየት ይሄ ዒናት ነው። ስለዚህ አልተለያዩም እኮ ኢላ ሚን ባዕድ ማ ጃአሁም ልዕልሙ እውቀት ከመጣላቸው ቢሆን እንጂ በኋላ ቢሆን እንጂ። ለምንድን ነው ታዲያ እውቀት ከመጣላቸው በኋላ እምቢ ያሉት የተለያዩት? በግየን በይነሁም በመመቀኛኘት ነው። ኢነ ረበከ የቅዲ በይነሁም የውመል ቂያመቲ ፊማ ካኑ ፊህ የኽተሊፉን። ታዲያ አላህ ስብሓነሁ ወተዓላ በመካከላቸው ይዳኛቸዋል ይለያዩበት በነበረው ጉዳይ ላይ። የበኒ እስራኤሎችን ውለታ ከዋለላቸው በኋላ ግልጽ የሆነ ደግሞ እውቀት ከመጣላቸው በኋላ መለያየታቸውን ኮነነ አላህ ስብሓነሁ ወተዓላ ኮነናቸው። ለዛም ደግሞ ይዳኛቸዋል አላህ ቂያማ ቀን አለ። ለእኛም ደግሞ አላህ ውለታ ውሎላታል። ለዚህ ለኡማ ለነቢዩ ዓለይሂ ሰላቱ ሰላም ኡማ አላህ ውሎላታል። አንደኛ የነቢዩ ኡማ መሆን ራሱ ችሮታ ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ የኡማዎች መጨረሻ ሆና መጀመሪያ ጀነት የምትገባ ኡማ እቺ ነች። በሌሎች ላይም ሻሂድ የምትሆኑት መስካሪ የሚሆኑት እነዚህ ኡማዎች ናቸው። ጸጋ ውሏል። ቁርአንን ሰጥቶናል አላህ ስብሓነሁ ወተዓላ የመጨረሻ ቃሉን። ነገር ግን ይሄ ቁርአን ከመጣልህ በኋላ ቁርአንን አግኝተህ መለያየት ያስኮንናል፣ ያስጠይቃል። ሚን ባዕድ ማ ጃአሁም ልዕልም ዕልም ከመጣልህ በኋላ መለያየት አላህ ምን ያስጠይቃል አላህ ዘንዳ። አሁን አብዛኛው የሙስሊሙ ፊርቃ እና ወደ አንድ ስትተሰባሰብ ስትለው ሰይፍ ነው አንዱ ለአንዱ ላይ እንትን የሚለው። ስታየው ስትጎረጉረው በጊ ነው። አንዱ ሌላውን እየተመቀኘ ነው። ምንም ሌላ ነገር የለው። የሚያለያይም ነገር የለም በሸሪዓችን ላይ። ምክንያቱም ቁርአኑ አንድ ነው። ይህንን ቁርአን ያደረገው ጌታ አምላክ አንድ ነው። የተላከብን ነቢዩ ዓለይሂ ሰላቱ ሰላም አንድ ነው። በተሰየምነው በአንድ ስም ነው። የታዘዝነው ደግሞ በአንድነት ነው። ዋዕተሲሙ ቢሐብሊላሂ ጀሚዓ። ከዛ ውጭ የሄደ በራሱ ፍላጎት ነው ይጠየቃል። ኢነ ለዚነ ፈረቁ ዲነሁም ወካኑ ሺዓን ለስተ ሚንሁም ፊ ሸይ። እነዛ እምነታቸውን በችርቻሮ የከፋፈሉ በዛም መሰረት ጭፍራ ጭፍራ የሆኑት አንተ ከነሱ አይደለህም አላቸው ነቢዩ ዓለይሂ ሰላቱ ሰላም። ከነሱ አይደለህም፣ እነሱ ከኛ ነው ቢሉም ነቢዩ ዓለይሂ ሰላቱ ሰላም ግን አንተ ከነሱ አይደለህም ብሎ ገልጾልናል። አላህ ማ ፈረጥና ፊል ኪታቢ ሚን ሸይ። ከዚህ በኋላ እንግዲህ በራስህ ላይ ወስን። ላ ኢላሃ ኢለላህ ሙሐመድ ረሱሉላህ እስካልክ ድረስ የሚያዋጣህ አላህ ብቻ ነው። ሼክ አይደለም። እኔ አይደለም የማዋጣህ ወይም ሌላ ሼክ አይደለም። የሚያዋጣህ አላህ ነው። የሚያዋጣህ የአላህ መልእክተኛ ነው። አላህ አንድ ሁን ነው ያለው። አንድ ሁኑ። አንድነት ግዴታ ነው። በስያሜ እንኳን ስያሜ አታውጣ። ወላ ተናበዙ ቢልአልቃብ፣ አንዱ ለሌላው ስም እንዳይሰጣጣ ነው አላህ ሱብሓነሁ ወተዓላ። ፈላ ቱዘኩ አንፉሰኩም፣ ራሳችሁን ደግሞ አታጥሩ፣ እኛ የተሻለንን እኛንን ትክክለኛ አትበሉ። ሁወ አዕለሙ ቢመን ኢተቃ፣ እሱ ነው የሚያውቀው ማን አላህን የበለጠ እንደሚፈራ። ያ የአላህ ስራ ነው። እኛ የታዘዝነው ሙስሊሞች መሆናችን፣ አላህን መገዛታችን፣ ውስጣችንን ማጥራታችን፣ ለሌላ ሙስሊም ልባችን ንጹህ መሆኑን ነው። ይሄ የታዘዝንበት ነው። ልቤ በእጄ ነው ያለችው ማለቴ እኔን አላህ ስብሓነሁ ወተዓላ ልቤን እንዳጠራ እንትኑ ሰጥቶኛል፣ አቅሙ ፍላጎቱን ሰጥቶኛል፣ ግዴታውንም በእኔ ላይ ጥሏል። ያንን ሳላደርግ ቀርቼ ምቀኝነቱንም አይዞህ ብዬ አመቻችዬ ማዳበሪያ አድርጌለት ውሃ እያጠጣሁት ካሳደግኩት እኔ ነኝ ችግሩ።
ክፋትንም እንደዚሁ ጎልጉዬለት ምን ብዬ ውሃ ሰጥቼው ካሳደግኩት እኔ ነኝ ጥፋተኛው፣ ማንም አይደለም። ውስጤን የማጥራት ግዴታ የኔ ነው። ቤቴን የማጥራት ግዴታ የኔ እንደሆነ ሁላ ማንም አያጠራልኝም። ለዛ ለማጥራት ደግሞ አላህን መለመን፣ ችግር ሲኖርብኝ ነው ችግር አለብኝ ብዬ አምኜ ለአላህ Subhanahu Wa Ta'ala ስነግረው አላህ የሚያጠራልኝ። መጀመሪያ ማመን ነው ችግር እንዳለብን። ስለዚህ እውቀት ከመጣላቸው በኋላ መለያየታቸውን ኮነነ አላህ Subhanahu Wa Ta'ala፣ እኛም እንኮነናለን። ስለዚህ አላቸው አላህ Subhanahu Wa Ta'ala ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون። ከዛ በኋላ አንተን በሸሪዓ ላይ አደረግንህችን ቀለል ያለችውን ሸሪዓ ማንም ሰው ሊተገብራት የሚችላት ሸሪዓን ላይ አደረግንህ፣ በዚህ እስልምና በተባለው መንገድ ላይ አስቀመጥንህ። ፈተቢዕሃ ተከተላት ይችን መንገድ፣ ወላ ተተቢዕ አህዋእ አለዚነ ላ ያዕለሙን፣ እነዛ የማያውቁትን ሰዎች ፍላጎት አትከተል አትከተል አላቸው። ማንን? የአላህን መልእክተኛ ሙሐመድን ሰለላሁ ዐለይሂ ወሰለም። ሙሐመድን ሰለላሁ ዐለይሂ ወሰለም መልእክተኛውን የነዛ የማያውቁትን ሰዎች አትከተል፣ እኔ ያስቀመጥኩልህ ሸሪዓ ላይ ሂድ ብሎ ያዘዛቸው ስለ እኔስ አንተስ የማያውቁትን መከተል ነው ወይስ የሚያውቀውን አምላክ አላህን Subhanahu Wa Ta'ala መከተል ነው? እቺን ሸሪዓ ነው አላህ ነቢዩን ዓለይሂ ሰላቱ ወሰላም እንዲከተል ያዘዘው። እኛም እዚሁ ላይ ነው መሄድ ያለብን።
هذا بصائر إنهم لن يغنوا عنك من الله شيئا وإن الظالمين بعضهم أولياء بعض والله ولي المتقين።
እነዛ የማያውቁት ሰዎች ፍላጎታቸውን የተከተልክ እንደሆነ ኢነሁም ለን ዩግኑ ዐንከ ሚነላሂ ሸይአ፣ ከዛ አላህ ቅጣት ያመጣብህ ጊዜ እነሱ ከዚህ ከአላህ ቅጣት ምንም ያህል አያድኑህም። የሚቀጣው አላህ፣ የሚያድነው አላህ። እነዚህ ግን ፍላጎታቸውን የተከተልክ ሸሪዓውን ትተህ አያድኑህም አለ። አያድኑህም። ወኢነ ዛሊሚነ ባዕዱሁም አውልያኡ ባዕድ፣ በዳዮች አንዳቸው የአንዳቸው ደጋፊ ናቸው አለ። አንዳቸው የአንዳቸው ደጋፊ ናቸው። ወላሁ ወልዩል ሙተቂን፣ አላህ ደግሞ የነዛ አላህን የፈሩ ሰዎች ረዳት ነው፣ የነሱ አጋዥ ነው። ስለዚህ አላህ እገዛ ከኔ ጋር ከኛ ጋር እንዲሆን የፈለግን ጊዜ አስቀምጧል። አላህ አስቀምጧል። አልሙተቂን መሆን ነው። ሙተቂ ብሎ ማለት የሚጠነቀቅ ማለት ነው። የሚጠነቀቅ ምን ማለት ነው? አላህ የከለከለውን ነገር እየተጠነቀቀ የሚሄድ ማለት ነው። የሚጠነቀቅ ብሎ ማለት አላህ ያዘዘውን ነገር በጥንቃቄ የሚሰራ ማለት ነው። እነዚህ ጋር ነው አላህ እገዛው ያለው። ያግዝሃል። የአላህን ትእዛዝ ብቻ ፈጽም። አንተ አላህ ከከለከለው ነገር ላይ መጀመሪያ የሚርቁት ውስጥ ሁን። የአላህ እገዛ ይዘንብብሃል። ምክንያቱም ይሄ አላህ ቃል ነው። ወላሁ ወልዩል ሙተቂን።
هذا بصائر للناس وهدى ورحمة لقوم يوقنون።
ይሄ ቁርአን አለ አላህ Subhanahu Wa Ta'ala። እዚህ ነው አሁን እንግዲህ ከቀደመ አያት ተጋጭቶብኝ ያመጣሁት። هذا بصائر للناس፣ ይሄ ቁርአን ለሰው ልጆች የልቦና ብርሃን ነው። ወሁዳ መመሪያም ነው። ወረሕማ የአላህም እዝነት ማግኛ ነው። ለማን? ሊቀውሚን ዩቂኑን፣ ለሚያረጋግጡ ሰዎች፣ ሸክ ውስጥ ላሉ ሰዎች አይደሉም። እኔ አላህን ከፈራሁት የአላህ እገዛ ከኔ ጋር ነው ብዬ እርግጠኛ ከሆንኩ፣ አንዳንድ ሰው ዱዓ አድርግ አላህ ይሰጥሃል ብለህ ትለዋለህ። ዱዓ ያደርጋል አያገኝም። ዛሬ ነገም ያደርጋል አያገኝም። ሸክ ውስጥ ይገባል። ሸክ ውስጥ ይገባል። በብዙ ነገሮች ውስጥ ሰዎች ሸክ ውስጥ የሚሆኑበት ነገር አለ። አላህ በቁርአን ላይ ያስቀመጠው ነገር አንድንም ነገር በሸክ ማየት የለብንም። እርግጠኛ የቂን ነው መሆን ያለብን።
ያ ነው የኢማን ደረጃ። ስለዚህ እነዛ የቂን ላደረጉ ሰዎች በእርግጥ ምን አለ በዚህ ቁርአን ውስጥ በሳኢር ብርሃን አለ፣ መመሪያም አላቸው፣ የአላህንም ራህመት ማግኛም ነው። ይሄ ሁላ ለማን ነው ግን? ሊቆም ዩቂኑን፣ እርግጠኛ ለሚሆኑ ሰዎች፣ ሸክ ውስጥ ለሚሄዱ ሰዎች አይደሉም።
أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون.
أم حسب الذين اجترحوا السيئات እነዛ ወንጀልን የሰሩ ሰዎች አሰቡን? ምን أن نجعلهم كالذين آمنوا وعملوا الصالحات እንደነዛ እንዳመኑትና ደግ ስራ እንደሰሩ ሰዎች እኩል እናረጋቸዋለን ብለው አሰቡን? ሰዋአ እኩል መሕያሁም ወመማቱሁም ህይወታቸውን ሞታቸውንም ተመሳሳይ እናረግላቸዋለን መሰላቸውን? ሳአ ማ ያሕኩሙን የፈረዱት ነገር ምንኛ የከፋ ነው አለ አላህ ስብሓነሁ ወተዓላ። ስለዚህ አንተ አምነህ ደግ ስራ ከሰራህ እርግጠኛ ሁን ከነዛ ከካፊሮቹ የተሻለ ኑሮ እየኖርክ ነው።
من عمل صالحا من ذكر أو أنثى وهو مؤمن
فلنحيينه حياة طيبة ያለው አላህ። የዛን ሰውዬ ኑሮ እግሩ ውስጥ ጫማው ውስጥ ገብተህ አላየኸውም። ጀሃነም ውስጥ ነው እየኖረ ያለው። አንተን ግን የተሻለ አልጋ ባይሰጥህ፣ የተሻለ ገንዘብ ባይሰጥህ፣ እንደነሱ የተሻለ ልብስ ባትለብስ እርግጠኛ ሁን የተሻለ ኑሮ ውስጥ ነው ያለኸው። ደስታ ልብ ነው። አንተ ውስጥ ያለው መረጋጋት፣ አንተ ውስጥ ያለው ደስታ፣ አንተ ውስጥ ያለው መብቃቃት እነሱ ዘንዳ ቢሊየነር የሚባሉ ቁጥር 1፣ ቁጥር 2፣ ቁጥር 3 የሚባሉ ሰዎች ዘንዳ የለችም። እርግጠኛ ሁን። ሳአ ማ ያሕኩም። ምክንያቱም እኩል አናረጋቸውም አለ አላህ Subhanahu Wa Ta'ala። እኩል አይሆንም ህይወታቸው እዚህ በዱንያ ሞታቸውም እኩል አይደለም አለ አላህ Subhanahu Wa Ta'ala። ምክንያቱም ይሄኛው ሞት በሚመጣበት ጊዜ የዓዛብ መላኢኮች ናቸው የሚመጡበት፣ ያሰቃዩታል። አኽርጁ አንፉሰኩም አልየውመ ቱጅዘውነ ማ ኩንቱም ተዕመሉን፣ አውጡ ነፍሳችሁን ዛሬ ትቀምሳላችሁ ዱንያ ላይ ትሰሩ የነበሩት እየተባሉ እየተዛተባቸው እየተቀጠቀጡ ነው ነፍሳቸው የምትወጣው። የሙእሚኑ ሞት ደግሞ ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ ተተነዘሉ ዐለይሂሙል መላኢካ፣ እነዛ ጌታችን አንድ አላህ ነው Subhanahu Wa Ta'ala ነው ብሎ በዛ ቀጥ ብሎ የኖሩት በሞታቸው ጊዜ መላኢኮች በብዛት እነሱ ላይ ይወርዳሉ። ይሄም ለመረሸን ቆሟል፣ ይሄም ለመረሸን ቆሟል። በአንድ ሰልፍ ላይ ተረሽኗል። ይሄኛው ግን በጡማኒና በደስታ ነው የሚሞተው፣ ይሄኛው በስቃይ ነው የሚሞተው። ሞታቸው ለሰው ልጅ በአይን ተመሳሳይ ሊሆን ይችላል። መኪና ተገልብጦ ሁለቱም ሊሞቱ ሊሆኑ ይችላል። በሌላ በተመሳሳይ በሽታም ሊሞቱ ይችላሉ። ነገር ግን ይሄኛው በደስታ ነው የሚሞተው፣ ይሄኛው ደግሞ በስቃይ ነው የሚሞተው። ህይወታቸውም ሞታቸውም ይለያል አለ አላህ Subhanahu Wa Ta'ala። ሰአ ማ يحكمون።
وخلق الله السماوات والأرض بالحق ولتجزى كل نفس بما كسبت وهم لا يظلمون።
ሰማያትንም ምድርም አላህ Subhanahu Wa Ta'ala በእውነት ለእውነት ነው የፈጠረው። ለቀልድ የሚሰራ ጌታ አይደለም። ይህንን ግዙፍ ዓለም ሲፈጥር ምድርንም ሲፈጥር አላህ Subhanahu Wa Ta'ala ለእውነት በሐቅ ነው። ወሊቱጅዛ ኩሉ ነፍሲን ቢማ ከሰበት፣ እንደዚሁም ደግሞ እያንዳንዷ ነፍስ ለሰራችው ልትመነዳ፣ ወሁም ላ ዩዝለሙን፣ እነሱ ደግሞ አይበደሉም። ከሰራኸው ኸይር ስራ ቅንጣት ያህል አይጎልብህም። ከሰራኸው መጥፎ ስራ ደግሞ ቅንጣት ያህል አይጨመርብህም። ኸይርም ቢጨምርልህ እንጂ አያጎልብህም አላህ Subhanahu Wa Ta'ala። ክፋትን ደግሞ ይቅር ቢልህ ነው እንጂ አይጨምርብህም አላህ Subhanahu Wa Ta'ala።
አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።